ሰላም ተመልካቾቻችን፣ ይህ የኢትዮጵያ ዜና አገልግሎት ኤጀንሲ ነው። ህዝበ ሙስሊሙ በረመዳን ወር ያዳበራቸውን መልካም ስራዎች ከረመዳን በኋላም ባሉ ጊዜያት ተግባራዊ እንዲያደርግ የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት አሳሰበ። የኢድ አልፈጥር በዓል በሰላም እንዲከበር አስፈላጊውን የደህንነት ዝግጅት ማድረጉን የአዲስ አበባ ፖሊስ ኮሚሽን አስታወቀ። እነዚህንና ሌሎችንም ዜናዎች ያካተናል። ከዕለቱ ዜናዎች ጋር አንጋው ገነት ነኝ። አሁን ወደ ዝርዝር ዜናዎች አልፋለሁ። ህዝበ ሙስሊሙ በረመዳን ወር ያዳበራቸውን መልካም ስራዎች ከረመዳን ውጭ ባሉ ጊዜያትም ተግባራዊ እንዲያደርግ የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ፕሬዚዳንት ሼህ መሐመድ አሚን ጀማል አሳሰቡ። ለ1439ኛው የኢድ አልፈጥር በዓል የእንኳን አደረሳችሁ መልእክት ያስተላለፉት የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ፕሬዚዳንት ሼህ መሐመድ አሚን ጀማል ህዝበ ሙስሊሙ በረመዳን ወር ያዳበራቸውን መልካም ስራዎች ከረመዳን ውጭም የተራቡትን የማብላት፣ የታረዙትን የማልበስና የተቸገሩትን የመርዳት ባህሉን ማጠናከር እንደሚገባ ተናግረዋል። ህዝበ ሙስሊሙ ባለፈው አንድ ወር ለፈጣሪው ምስጋና በማቅረብ ጾሙን በሰላም እንዳሳለፈ ገልጸው ለ1439ኛው የኢድ አልፈጥር በዓልም የእንኳን አደረሳችሁ መልእክታቸውን አስተላልፈዋል።
ታላቁን የረመዳን ወር፣ የተከበረውን የረመዳን ወር ጾም በሰላም አስጀምሮ በሰላም ስላስጨረሰን ምስጋና ለማቅረብ እፈልጋለሁ። አልሐምዱሊላሂ ረብል ዓለሚን። ለኢን ሸከርቱም ለአዚዳነኩም ወለኢን ከፈርቱም ኢነ አዛቢ ለሸዲድ አለ አላህ ሱብሓነሁ ወተዓላ። አስጀምሮ ላስጨረሰን አላህ ምስጋናን እያቀረብኩ ለመላው ሙስሊም ህብረተሰብ፣ ለመላው ለተከበራችሁ የሀገራችን ሙስሊሞችና በመላው ዓለም ላይ ለምትገኙ ሙስሊሞች ሁሉ እንኳን ለ1439ኛው ዓመተ ሂጅራ የኢደል ፈጥር የረመዳን ፍች በዓል አላህ በሰላም እንኳን አደረሳችሁ እንኳን አደረሰን ላለሁ። ኢደል ፈጥር ሙስሊሙ ለፈጣሪው ምስጋና የሚያቀርብበት፣ ጾሙ ባለፈው አንድ ወር ዘካ፣ ሰደቃ በማብዛት፣ ዝክር በማብዛት፣ ኢባዳ በማብዛት፣ የተቸገሩትን ሁሉ በመርዳት፣ የተራቡትን በማብላት፣ የታመሙትን በመጠየቅ፣ የታረዙትን በማልበስ፣ የተጣሉትን በማስታረቅ ትልልቅ አላህ የሚወዳቸው በርካታ ተግባራትን ስናከናውን ያሳለፍነው የረመዳን ወር የሌሊት ኢባዳዎቻችንም ሌሎችም ሰደቃዎቻችን በሙሉ ተቀባይነት እንዲያገኙ አላህን የምንለምንበትና ለአላህ ምስጋና የምናቀርብበት ኢደል ፈጥር ታላቅ በዓላችን ነው። ሙስሊሙ በረመዳን ወር ያዳበራቸውን መልካም ስራዎች ሁሉ ከረመዳን ውጪም በተለመደው መልኩ የተራቡትን በማብላት፣ የታረዙትን በማልበስ፣ የተቸገሩትን በማርዳትና የተጣሉትን በማስታረቅ አጅሩን ከፍ ማድረግ ይኖርበታል።
የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ፕሬዝዳንት ሼህ መሐመድ አሚን ጀማል መንግስት በሀገሪቷ መረጋጋትና ብሔራዊ መግባባት ለማምጣት የጀመረውን ጥረት አድንቀው የሀገራችን አንድነትና የሕዝባችን ሰላም እንዲጠበቅ በተለይ ወጣቱ ለሀገር ሰላም ዘብ መቆም እንዳለበት ጥሪያቸውን አቅርበዋል።
በአሁኑ ወቅት ሀገራዊ ለውጥ ላይ እንገኛለን። መንግስት በሀገሪቷ መረጋጋትና ብሔራዊ መግባባትን ለማምጣት የጀመራቸው ዘርፈ ብዙ በርካታ የሚበረታቱና የሚደነቁ ተግባራት ተጀምረዋል። እንግዲህ ሁሉም በየሃይማኖቱ ዱዓ በማድረግ ፈጣሪ የሀገራችንን አንድነት እና የሕዝባችን ሰላም እንዲጠበቅ፣ በተለይም ደግሞ ወጣቱ ትውልድ ለሀገሪቷ ሰላም ዘብ እንዲቆም ጥሪዬን በዚህ አጋጣሚ ለማስተላለፍ እፈልጋለሁ። የኢትዮጵያ ሕዝቦች፣ እኛ የኢትዮጵያውያን ሕዝቦች እንደ ሀገር ያጋጠሙንን ችግሮች ለመሻገር ሙስሊም ክርስቲያን ሳንል ለዘመናት ያዳበርናቸውን ጠንካራ እሴቶቻችንን በማጠናከር፣ ይበልጥ በማጠናከር የሚጠበቅብንን አስተዋጽኦ ለማበርከት ከምን ጊዜውም በተሻለ ሁኔታ አሁን ሀገራችን ለጀመረችው አዳዲስና ዘርፈ ብዙ እንቅስቃሴዎች ውጤታማነት እጅ ለእጅ ተያይዘን መረባረብ ይጠበቅብናል እላለሁ።
1439ኛው የኢድ አልፈጥር በዓል በመላው ሀገራችን በእምነቱ ተከታዮች ዘንድ ይከበራል። በመዲናችን አዲስ አበባም ከጠዋቱ 12 ሰዓት ጀምሮ በአዲስ አበባ ስቴዲየም በደማቅ ስነ ስርዓት እንደሚከበር ከኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ያገኘነው መረጃ ያመለክታል። ሀብቴዋ ይርሴ እንደዘገበው።
የኢድ አልፈጥር በዓል በሰላም እንዲከበር አስፈላጊውን የደህንነት ዝግጅት ማድረጉን የአዲስ አበባ ፖሊስ ኮሚሽን አስታወቀ። የኮሚሽኑ የሕዝብ ግንኙነት ኃላፊ ኮማንደር ፋሲካ ፋንታ ለኢትዮጵያ ዜና አገልግሎት እንዳስታወቁት በዓሉን በማስመልከት ከእምነቱ ተከታዮችና ሌሎች ከሚመለከታቸው አካላት ጋር በቅንጅት ለመስራት ዝግጅቱን አጠናቋል ብለዋል። በዓሉ በሚከበርበት ወቅት በተለይም በፖሊስ ሊደረጉ የሚገቡ የቁጥጥር፣ የፍተሻና ሰላማዊ እንቅስቃሴ እንዲኖር ምቹ ሁኔታዎችን ለመፍጠር በቅንጅት ለመስራት በቂ ዝግጅት መደረጉንም ተናግረዋል። ህዝበ ሙስሊሙ በዓሉን ለማክበር ወደ እምነት ተቋማት በሚሄድበት ወቅትም የመኖሪያ ቤቱን ደህንነት ለመጠበቅ እንዲሁም ምዕመናኑ ተሰባስበው በሚያከብሩባቸው አካባቢዎች የትራፊክ መጨናነቅ እንዳይኖር የሚያስችሉ ቅድመ ዝግጅቶችም ተደርገዋል ነው ያሉት። በዚህም መሰረት በአዲስ አበባ ስቴዲየም አካባቢ ያሉ መተላለፊያ መንገዶች ማለትም ከ4 ኪሎ በቤተ መንግስት ወደ ስቴዲየም የሚወስደው፣ ከሰንጋተራ በጥቁር አንበሳ ወደ ብሔራዊና ስታዲየም የሚወስደው፣ ከለገሃር ወደ ሜክሲኮ የሚወስደውና ሌሎች መስቀል አደባባይን የሚያቋርጡ መንገዶች የበዓሉ ስነ ስርዓት እስኪጠናቀቅ ለትራፊክ ዝግ እንደሚሆኑ ተናግረዋል። አሽከርካሪዎች ይህን በመገንዘብ አማራጭ መንገዶችን በመጠቀም የተለመደ ትብብራቸውን እንዲያደርጉም ጠይቀዋል። በዓሉን በሰላም ለማክበርም ህዝበ ሙስሊሙና ሌላው ማህበረሰብ ወንጀል ነክና ለደህንነት አጠራጣሪ የሆኑ ነገሮችን ሲመለከት ለአካባቢው ፖሊስ በመጠቆም የተለመደ ትብብሩን እንዲያደርግ ኮማንደር ፋሲካ ጥሪ አቅርበዋል። ዘገባው የእንደሻው ሹሜ ነው። ወጣቶች የሲዳማ ዘመን መለወጫ ፍቼ ጨምበላላን በዓል ሲያከብሩ ስለ ባህላዊ ቅርሱና እሴቶቹ በቂ እውቀት ይዘውና ከስሜታዊነት ውጭ ሊሆኑ እንደሚገባ የበዓሉ ተሳታፊ ወጣቶች ተናገሩ። የፍቼ ጨምበላላ በዓል ወጣቱ ትውልድ አባቶችና እናቶች ጠብቀው ለትውልድ ያቆዩት ቅርስና እንዲሁም በዩኔስኮ የተመዘገበ በመሆኑ ለሀገሪቱ ያለውን ፋይዳ ከግምት ውስጥ በማስገባት ባህላዊ እሴቶችን ሁሉም በመንከባከብና በመጠበቅ ሊያከብረው ይገባል ሲሉ የበዓሉ ታዳሚ ወጣቶች ተናግረዋል።
ባህላችን እንግዲህ ወግና አግባብ ያለው እንዲሆን፣ ድባቡ የደመቀ ደስ የሚል እንዲሆን፣ ለትውልድ እንዲተላለፍ ከፈለግን ያው ደስ የሚለውን ነገር ይዘን ማለፍ መቻል አለብን ብዬ አምናለሁ።
ወጣቱ በተረጋጋ መንፈስ በዓሉን በተረጋጋ መንፈስ እንዲያሳልፍ እኔ ይህንን መልእክት ነው ማሳልፈው።
ከቄጣላ ቀጥሎ ባህላዊ የፈረስ ጉግስም
ይህ በዓል ያው ዓለም አቀፍ በዓል ነው፣ ብዙ በዓል ነው።
konne kawiicho faayya gede fantinoonke galanteemmo.
ስለዚህ ወጣቶቹ ይህንን በዓል በሚገልጽ ሁኔታ፣ ባህላቸውን ብቻ በሚገልጽ ሁኔታ በዓሉን አክብረው ወደ ቤታቸው እንዲገቡ ነው እኔ መልእክቴ ማስተላልፈው።
Qoqqo iima gidditinorino dirritine uduunnichu fannenkenna faradu daanni no daafira tenne doogo fanne.
ወጣቶች ከዚህ የበለጠ ዓለም ቅርስነት መዘገበው ፍቻችን ወደፊትም የትም ማድረስ ያለብን ወጣቶች የቀረውና ማንበብ ያለበት የፍቼ በዓል አሁን መጽሐፎች ተዘጋጅቷል። ያን ማንበብ አለበት።
ባህላዊ በእውነቱ ለመለየት በሚያስቸግር ሁኔታ እየቀረበ ያለው ቱባ የቄጣላ ባህል ይህንን ባህላዊ ቄጣላ እጅግ በጣም ደስ በሚል ሁኔታ
በዓሉ የፖለቲካ ጥያቄዎች የሚንጸባረቁበት ሳይሆን የእርቅ፣ የአንድነት፣ የሰላምና የነጻነት መገለጫ በመሆኑ በዓሉን ለማደፍረስ ሁከትና ብጥብጥ ለማንሳትና ለመረበሽ የሚሞክሩ ወጣቶች እየተስተዋሉ በመሆናቸው ከእኩይ ተግባራቸው ሊቆጠቡ ይገባል ሲሉ አስተያየት ሰጪዎቹ ተናግረዋል።
Ikkito ayirrinseemmo gari bude leellinsheemmo gari
አባቶቻችን ያመጡትን ነገር ይህንን ወጣት ተከትሎ ነው ማለፍ ያለባቸው።
ስሜታዊ መሆን የለበትም። ጥያቄ የሚጠየቅበት ቦታ አለበት። ለሁሉም ቦታ አለበት። ለወደፊት እኛ ሲዳሞች ብቻ አይደለም የምንከበረው፣ ዓለም አቀፍ ነው። ይሄ ፖለቲካዊ አይደለም። ፖለቲካ የሚነካ ነገር አይደለም።
ዮናታን ዘብዴዎስ ከሐዋሳ ያደረሰን ዘገባ እንዳመለከተው የሲዳማ ብሔር ዘመን መለወጫ ፍቼ በዓል ለተከታታይ 15 ቀናት በዞኑ ባሉ ወረዳዎች ይከበራል።
ራሱ እያሳዩ ነው ያሉት።
ይህ የኢትዮጵያ ዜና አገልግሎት ኤጀንሲ የኦንላይን ቴሌቪዥን የሙከራ ስርጭት ነው።
በቀላልም ይሁን በከባድ አጋጣሚ የባክቴሪያ ኢንፌክሽን ከተፈጠረ በኋላ የጤና እክል የሚለይ የቴክኖሎጂ መሳሪያ ይፋ ተደረገ። የባክቴሪያ ኢንፌክሽን ከተፈጠረ በኋላ በትክክል ለይቶ ይሄ የጤና እክል ነው ብሎ ለመወሰን ጊዜ መፍጀቱ እሙን ነው። ታዲያ በባክቴሪያ አማካኝነት የሚመጡ ተላላፊም ሆነ ተላላፊ ያልሆኑ በሽታዎች ቶሎ ለመለየት አስቸጋሪ በመሆናቸው ምክንያት ወደ ከፋም ደረጃ ይደርሳሉ። ይህን ችግር መላ ለማለት ታዲያ አንድ ጥናት ይፋ ሆኗል ይለናል Physics.org የተሰኘው ዘገባ። ጥናቱ በኤሌክትሪክ ኬሚካል ዘዴ አማካኝነት በባክቴሪያ ኢንፌክሽን የሚመጡ የጤና እክሎችን በፍጥነትና በትክክል ለመለየት የሚረዳ ዘዴ ሲሆን አሁን ላይ እየተተገበሩ ካሉ የኢንፌክሽን መለያ ዘዴዎች የተሻለ ነው ተብሏል። ይህ አዲስ መላ አንድ ሰው በባክቴሪያ ከተመረዘ በኋላ ኢንፌክሽኑ ለጤና አስጊ መሆኑንና አለመሆኑን በፍጥነትና በትክክል ይለያል ነው የተባለው። ይህ መሳሪያ በሽታው በባክቴሪያ የሚመጣው በሽታ ምን ያህል ከባድ እንደሆነ ምልከታ ከመስጠቱን በተጨማሪ በባክቴሪያው የተመረዘ ሰው ፈጣን የሆነ ምርመራ እንዲያደርግ ትዕዛዝ ሊሰጠው ይችላል ነው የሚለው መረጃው። ከዚህ በፊት የባክቴሪያ ኢንፌክሽንን የመለያ ዘዴ የነበረው የተበከለ ፈሳሽ ጋር በሚገናኝበት ጊዜ አንድ አይነት ቀለም ሲቀይር ያን ለውጥ ሊያሳይ የሚችል እንደነበረ ተጠቅሷል።
የአዲሱ ጥናት ባለቤት የሆነው ዋልድማር ጎርስኪ እነዚህ መንገዶች በጣም አድካሚና ትክክለኛነታቸው ላይ ጥርጣሬን የፈጠሩ በመሆናቸው አዲሱ ግኝት የጤና እክል ለሚፈጠሩ ባክቴሪያዎች መፍትሄ ይሆናል ብሏል። ይህ አዲስ ግኝት በተለይ ቀዶ ጥገና ለሚያደርጉ ሰዎች ጠቃሚ ሲሆን አንድን በሽታ ከሌላ በሽታ ለይቶ ለማወቅ እንደሚረዳም ተነግሮለታል። ዜናዎቹ እነዚህ ነበሩ። መልካም ጊዜ።